የቃና ዘገሊላ ሚዲያ ቤተሰቦች፣ በሀገር ውስጥና በሀገር ውጭ ያላችሁ ቤተሰቦቻችን ሁላችሁ እንኳን ለዚህ ዕለት አደረሳችሁ፣ እንኳን ለወርኃ ክረምቱ በሰላም አደረሳችሁ እያልን ሁሌም በዚህ ሚዲያ የተለያዩ ኦርቶዶክሳዊ ትምህርቶችን፣ መዝሙሮችን ወደ እናንተ እያስተላለፍን እንደምንገኝ ይታወቃል። ዛሬም እንግዲህ ቤተክርስቲያናችን አንጋፋውን ወይም ደግሞ ትልቁን ኮርስ የሆነውን ነገረ ማርያም የሚባለውን ትምህርት እንጀምራለን። ይህ ትምህርት ተከታታይ ነው የሚሆነው። ሁላችሁም ይህን ትምህርት እንድትከታተሉ በአክብሮት እየጠየቅን ዛሬ ደግሞ ስለ እመቤታችን ስለ ነገረ ማርያም ሰፊ ትምህርት የሚሰጡን የቤተ ክርስቲያናችን ታላቅ እንቁ መምህር የሆኑትን ይዘንላችሁ ቀርበናል። መምህራችን በመጀመሪያ ራሳቸውን ያስተዋውቁና ወደ ትምህርታችን እንሄዳለን። እስኪ መምህራችን እንኳን ደህና መጡ። ራስዎትን እስኪ ያስተዋውቁ።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። ስሜ መጋቢ ሐዲስ ፍቅረ ማርያም ዘላለም እባላለሁኝ። በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን በስብከተ ወንጌል እያገለገልኩ ያለው የቤተ ክርስቲያን ልጅ ነኝ።
እሺ መምህራችን እናመሰግናለን። እንግዲህ ከዚህ በመቀጠል ቅድም እንደተናገሩት ነገረ ማርያም የሚባል ሰፊ ትምህርት አለ። ይህ ትምህርት እንደሚታወቀው የቤተ ክርስቲያናችን የነገረ ክርስቶስ መሰረት መጀመሪያ ነውና ይህን ትምህርት በተከታታይ እንደምንማር ቅድም ገልጬላችኋለሁ። መምህራችን እንግዲህ በዚህ ትምህርት ነው ጥያቄዎችን እያነሳሁልዎት የምንቆየው። ስለዚህ የመጀመሪያው ጥያቄያችን የሚሆነው መምህራችን እንደው ከቃሉ እንነሳና ነገረ ማርያም የሚለው ቃል ወይም ሐረግ ምንን ያመለክታል? ትርጉሙ ምንድን ነው? መምህራችን እስኪ ያብራሩልን።
እሺ፣ ስለ ሁሉም ነገር የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ነገረ ማርያም ስንል በቤተ ክርስቲያናችን ብዙ የትምህርት መገለጫዎች የሆኑ ነገሮች አሉ። ከእነዚያ መካከል አንዱ ነገረ ማርያም ነው። ለምሳሌ ምስጢርን ስናነሳ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ቁርባን፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን እንደምንለው ሁሉ ነገረ ማርያም፣ ነገረ ክርስቶስ፣ ነገረ መላእክት፣ ነገረ ድህነት በሚል፣ ነገረ ቅዱሳን በሚል የቤተ ክርስቲያን መገለጫ ያስተምሮ ቃል አለ ማለት ነው። ከዚያ መካከል አንዱ ነገረ ማርያም ነው። እንግዲህ ነገረ ማርያም ስንል ከሁለት ቃል የመጣ ቃል ነው። አንደኛው ነገር ነው፣ ሁለተኛው ማርያም ነው። ስለዚህ ነገር የሚለው ነገረ ተናገረ፣ አሳወቀ፣ አስገነዘበ፣ አስረዳ የሚለው የግስ ቃል ይሆንና ከዚህ ውስጥ ግንዛቤ፣ መረዳት፣ ማወቅ፣ መተረክ ሊሆን ይችላል ነገር የሚለው ቃል። ስለዚህ ነገረ ማርያም ስንል ስለ እመቤታችን ስለ ቅድስት ድንግል ማርያም ማወቅ፣ መረዳት፣ መገንዘብ፣ መተረክ ከልደቷ እስከ ዕረፍቷ እናትነቷን፣ ድንግልናዋን፣ ቅድስናዋን የአምላክ እናት መሆኗን የምናውቅበት የትምህርት አይነት በቤተ ክርስቲያኗ ስርዓት ነገረ ማርያም ተብሎ ይጠራል። ያ የእመቤታችን መገለጫ እንደ ምስጢረ ሥላሴ እንደምንለው ነገረ ማርያም ተብሎ ስለሚታወቅ ሰዎቹ ማወቅ ያለብን ነገር ስንል እገሌ ነገረኛ ነው እንደምንለው አይደለም። ይሄ ስለ እመቤታችን ማወቅ፣ መረዳት፣ መገንዘብ ስለሆነ ነገረ ማርያም የሚለው ባጭሩ ይህንን ይይዛል ማለት ነው።
ቃለ ሕይወት ያሰማልን መምህራችን፣ ግሩም አገላለጽ ነው። እንግዲህ ውድ ኦርቶዶክሳውያን ይህን ሚዲያ የምትከታተሉላችሁ መምህራችን በሚገባ አብራርተውልናል። ከዚህ እንግዲህ ወደሚቀጥለው ጥያቄ ነው የምንሄደው። በሁለተኛ የምጠይቀውት መምህራችን ነገረ ማርያምን መማር ለምን ይጠቅማል? ጥቅሙ ምንድን ነው? እንግዲህ በቤተክርስቲያናችን ሰፊ ትምህርት እንደሆነ እርስዎም ገልጸዋል። ነገረ ማርያምን መማር ጥቅሙ እንደው ምንድን ነው? ፋይዳው ምንድን ነው? እሱን ያብራሩልን።
በጣም ግሩም ጥያቄ ነው። ነገረ ማርያምን መማር ጥቅሙ ምንድን ነው ለሚለው ጥያቄ ሃይማኖትን ማወቅ ነው። መጀመሪያ ነገረ ማርያምን መማር ማለት ክርስትና የሚለውን ማወቅ ነው መጀመሪያ ጥቅሙ። አንድን ነገር ደግሞ ለመረዳት ማወቅ ይጠይቃል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 8 ላይ ካልሰሙ እንዴት ያውቃሉ? መስማት የእግዚአብሔርን ቃል ነው አይደለ እንዳለው ማወቅ ሃይማኖትን ማወቅ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ሃይማኖትን ከመ ትኩን መራሂተ ለሃይማኖት አባይ፣ ለታላቁ ሃይማኖታችን ለክርስትናችን መሪዋ እመቤታችን ናት። ስለዚህ ነገረ ማርያምን ማወቅ ማለት ሃይማኖትን ማወቅ ማለት ነው። ሃይማኖትን ማወቅ ደግሞ ያወቁትን ይወዱታል። አንድን ነገር አንድ ሰው ቀምሶ ነው ያ ነገር ጣፋጭ ነው ለሌላው ያስፈልጋል የሚለው። ስለዚህ ነገረ ማርያምን ስናውቅ ሃይማኖታችን እናውቃለን። ሃይማኖታችን እሷ ናት። ሃይማኖት የማርያም ዘአጥረይኩኪ እምኬፋ ይላል ሊቁም። እንዲሁ ከኬፋ የገዛው ሻ ቅዱስ ጴጥሮስ እነሆ ዓለምን ዙሮ ወንጌልን እንዲያስተምር ይዞሽ የዞረ ሃይማኖት አንቺ ነሽ ይላታል ሊቁ። ስለዚህ እመቤታችን መማር ማወቅ ማለት ክርስትናን ማወቅ ነው። ክርስትናን ማወቅ ነው አንደኛ። ምክንያቱም ክርስቶስ የሚለውን ያገኘነው ከእመቤታችን ነው። ከዚያ በፊት አልቦ ዘይሰምዮ ለቃለ እግዚአብሔር ክርስቶስ በዚህ ስም፣ ክርስቶስ የሚለውን ቃል በብሉይ ኪዳን በዚህ ስም ጠርተነው አናውቅም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር የሚለውን ያገኘነው ከእመቤታችን ነው። ስለዚህ የእመቤታችንን ነገረ ማርያምን መማር ክርስትናን ማወቅ ነው። ክርስትናውን ያወቀው ደግሞ ይወደዋል። አንድን ነገር በቀረብነው በተጠጋነው ቁጥር እየረቀቀንም እየቀረበንም እየገባንም ይሄዳል። ስለዚህ ነገረ ማርያምን ሰዎቹ እንደ ቀላል አያዩትም። ሃይማኖት ነው ማለት ነው። አሁን ሰዎቹ እየራቁ ያሉት ሃይማኖትን አላወቁም ማለት ነው። ነገረ ማርያምን ካላወቁ፣ ክርስቶስን አላወቁም ማለት ነው። ነገረ ማርያምን ካላወቁ። ስለዚህ ሃይማኖትን ማወቅ ነው። ከእሷ የተወለደውን ልጇን ማወቅ ነው። ድንግልናን ማወቅ፣ ድንግልናዋን እናትነቷን መረዳት ነው። ስለዚህ በተረዳናት ቁጥር እየወደድናት እንሄዳለን። ባወቅናት ቁጥር እየተረዳናት እንሄዳለን። ከዚያ በኋላ እየቀረብናት ስለምንሄድ ነገረ ማርያም ሃይማኖት ነው። እንዲያውም አባቶቻችን የነገረ ድኅነት ምንጭ ነው ይላሉ። ምንጭ ነው። ቀምሰን ወደነው ለሌሎቹ የምናቀርበው ነው፣ የምናቀርበው ነው። ለዚህ አይደለ አባቶቻችን ምን ይላሉ? ጣዕሟን በከንፈራችን ፍቅሯን በልቡናችን ያሳድርብን ይላሉ። ካላወቅነው ካልተማርነው ጣዕሟ በከንፈራችን ፍቅሯ በልባችን እንዴት ያድራል? ስለዚህ ነገረ ማርያምን ማወቅ፣ ሁለተኛ ደረጃ ደግሞ የእመቤታችንን ፍቅር ማወቅ ነው። አምላካችን ቀራንዮ አደባባይ መስቀል ላይ እናት አድርጎ እንደሰጠን የምናውቀው ስንማር ነው ማለት ነው። ስለዚህ የእመቤታችን እናትነት ማወቅ ነው። ምክንያቱም እናታችን ሔዋን ዕፀ በለስን በልታ እኛ ከእግዚአብሔር እንድንርቅ አድርገናለች። እንዲሁ ከመቶ መለያየት ተለያይተናል ከእግዚአብሔር ጋር። ከእግዚአብሔር ጋር የተገናኘንበት የመገናኛው ድንኳን በነገራችን ላይ እመቤታችን ናት። ስለዚህ የመገናኛውን ድንኳን አወቅን ማለት ከእግዚአብሔር መገናኛችን እሷ ናት። ለዚህ አይደለ እንዴ ቀራንዮ አደባባይ ላይ እናት እያለችው ለዮሐንስ እነኋት እናትህ ተብሎ የተሰጠው? አጠገቡ እኮ ወላጅ እናት አለችው፣ በስጋ የወለደችው አብራ የምታለቅስ ናት እኮ በዚያ ሰዓት ላይ። ግን ያቺ እናትና ይችኛዋ እናት የተለያዩ ስለሆኑ ነገረ ማርያምን መማር እናትነትን ማወቅ ነው። ፍቅሯን መረዳት ነው። ድንግልናዋን መረዳት ነው። ዘላለማዊ ድንግል መሆኗን ማወቅ ስለሆነ ነገረ ማርያምን ማወቅ ሃይማኖትን መረዳት፣ ክርስቶስን መረዳት፣ እናትነቷን መረዳት፣ ድንግልናዋን መረዳት፣ ማወቅ መገንዘብ ስለሆነ እንዲያው ሚዲያውን የሚከታተሉ በተለይ ኦርቶዶክሳውያን ሌሎቹም ክርስትናው ምንድን ነው ለማለት ነገረ ማርያምን ማወቅ ይጠይቃል። ከዚያ ነገረ ማርያምን ካወቅ ክርስትናው እየገባን ነው የሚሄደው። ነገረ ክርስቶስ የማይረቅብንም። ከሰማየ ሰማያት እንዴት ወረደ፣ ከድንግል ማርያም እንዴት ተወለደ፣ እንዴት እንደተወለደ ጠይቃታ። እንዲህ ሐዋርያትም ጠይቀዋታል። በነገራችን ላይ ጠይቀዋትም ግራ ጨንቋቸዋል። ምንድነው ምንድነው አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ እንዲሁ ስለ አንቺ ድንቅ ድንቅ ሆኖ የሚነገረውን መናገር የሚቻለው ምን አንደበት ነው ብለው ንገሪኝ ብለው እኮ ጠይቀዋታል። መጠየቅ ጥሩ ነው። መረዳት ጠይቅ ነው።
የማክሰኞ ውዳሴ ማርያም።
የማክሰኞ ውዳሴ ማርያም ላይ እኮ ያ እንዲሁ ምንድን ነው ቀድሞ የማያውቅ መልአክ ቀርቶ ሌላ መልአክ መጣ። ወገሰሰ አጽፎ ዘየማን፣ ቀኝ ክንፉን ባረከው። ወኮነ ኅብስተ ሕይወት፣ ኅብስተ ሕይወት ሆነ፣ በሊዖ አብልዐኒ፣ በልቶ አበላኝ። ወገሰሰ አጽፎ ዘየማን፣ ግራ ክንፉን ባረከው። ወኮነ ጽዋዐ ሕይወት፣ የሕይወት ጽዋ ሆነ። ሰትዮ አስተየኒ፣ ጠጥቶ አጠጣኝ፣ ወልዶ እንድወልደው አደረገኝ ብለዋል የተረጎሙት እነ መምህር ኤስድሮስ።
ቅዱስ ያሬድ በዝማሬው ላይ ያስቀመጠው
ያንን ነው መምህር ኤስድሮስ አይ ይተረጎማል ብለው ተርጉመውታል። መምህርዬ ምን ብለው አላቸው? እንዲህ በልቶ አበላኝ ጠጥቶ አጠጣኝ ማለት ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ። ኢትኅሥሡ ሎቱ እመ በሰማያት ዘተሐጽኖ በሐሊብ ያለው ኤራቅሊስ ይህንን ነው። ወተት አጥብታ የምታሳድግ እናት በሰማይ አለው ብላችሁ አትፈልጉ ያለው ይህንን ነው። ወኢትኅሥሡ ሎቱ አበ በዲበ ምድር ዘየሐጽኖ፣ ወጥቶ ወርዶ ነግዶ ቆፍሮ አትርፎ ነግዶ አትርፎ የሚያሳድገው አባት አትፈልጉለት። አያችሁ፣ ያንን መረዳት ነው ነገረ ማርያምን ማወቅ ማለት፣ ሙሉ ክርስትና ነው ማለት ነው። በነገራችን ሙሉ ክርስትና ያለ እመቤታችን ላይ ነው። ከዚያ በፊት ክርስትና ብለን ስላላወቅን ነው። ከዚያ በፊት አይደለ በውስጥ ላይ የተነገረን እንጂ ገልጠን ያወቅነው ክርስትና የለም። ገና ይመጣል የናፈቅነው አባቶቻችን ለዚህ አይደለም እንዴ ተፈጸመ ተስፋ አበው በማርያም ድንግል ብለው የነገሩን ለዚህ አይደለም? ወበቀራንዮ የቀጠለው ከዚያ በኋላ ነው። ወበቀራንዮ ተተክለ መድኃኒት መስቀል፣ በቀራንዮ የድኅነት መስቀል ተተከለ ለማለት ከእመቤታችን ተወለደ ማለት ይቀድማል።
ከእመቤታችን ተወለደ ሳንል በቀራንዮ ተሰቀለ ማለት አንችልም። ስለዚህ የአባቶቻችን ተስፋ እንዴት እንደተፈጸመ ለዚህ ነው እኮ ተፈጸመ ሐና በወለትኪ ተስፋ ቅዱሳን አበውኪ ይላል ቅዱስ ያሬድ። እንዲሁ ሐናን ሲያነሳ አንቺ ሐና አላት፣ አቤት፣ የአባቶቻችሽ የነ አብርሃም የነ ይስሐቅ የነ ያዕቆብ ተስፋ በማን ተፈጸመ ብለሽ ከጠየቅሽ በልጅሽ ይላታል። እንዴት ሆኖ? እንዲሁ ከልጅሽ አንድ ልጅ ተወለደ፣ ያም ልጅ በድንግልና ተወለደ። ይሄን መረዳት ማለት ነው ባጭሩ። እንዲያው ረጅም ነው የሚሆነው፣ ግን ባጭሩ ነገረ ሃይማኖትን፣ ክርስትናን፣ ክርስቶስን፣ መዳንን የምናውቀው ነገረ ማርያም ስንማር ነው ማለት ነው ባጭሩ።
ግሩም ትምህርት ነው። ቃለ ሕይወት ያሰማልን መምህራችን። ውድ የሚዲያችን ቤተሰቦች፣ እንግዲህ መምህራችን በሚገባ አብራርተውልናል። ነገረ ማርያምን መማር ለምን ይጠቅማል የሚለውን፣ ለሃይማኖት ሁሉ መሰረት ማለትም ክርስቶስን ከሁለት አካል አንድ አካል ብለን የምናምነው ከማን ተወልዶ እንዴት ከየት የነሳው ስጋ የሚለውን መምህራችን በሚገባ አብራርተውልናል። እንደው ባጭሩ ክርስትናን ለማወቅ ስለ እመቤታችን ማወቅ እንደሚቀድም መምህራችን በሚገባ አብራርተውልናል። ቃለ ሕይወት ያሰማልን በድጋሚ መምህራችን። ወደ ሶስተኛው ጥያቄ ነው የምንሄደው መምህራችን። የሶስተኛው ጥያቄያችን የሚሆነው ደግሞ የነገረ ማርያም ምንጩ ምንድን ነው? እንደው መምህራችን ብዙ ጊዜ ሰዎቹ ከመጽሐፍ ቅዱስ ጋር ይለያያል እያሉ ብዙ ሲያወሩ እንሰማቸዋለን። እንደው በእውነት ስለ እመቤታችን መጽሐፍ ቅዱስ ላይ አልተጻፈም? እንደው የነገረ ማርያም ምንጩ የት ነው የሚገኘው? ወይስ ምን አይነት መጽሐፍ ነው? እስኪ በዚህ የተወሰነ ነገር ለተመልካቾቻችን ቢያካፍሉ ቢያብራሩልን ትምህርቱን።
ጥሩ ነው። ቅን ልቡና ካለ መጻሕፍት አሉ። ጠያቂዎቻችን በተለይ ለማወቅ ለመረዳት ከሆነ መልካም ነው። እንዲያው ለማደናገር ከሆነ አለመድከምም ጥሩ ነው። ጊዜንም አለማባከን መልካም ነው ብዬ አስባለሁ። እኔ ስለ እመቤታችን ስለ ቅድስት ድንግል ማርያም መጽሐፍ ላይ ያለ ሲል እኔ ራሷ መጽሐፍ ናት። እመቤታችን ራሷ መጽሐፍ ናት። በመጀመሪያ ማወቅ ያለብን ይሄ መጽሐፍ የሚለውን እንዲህ አንድ መምህር የሚያነሱት ቃል አለ። መጽሐፍ ቅዱስ ይቀድማል ወይስ ክርስትና ይቀድማል የሚል አንድ ውይይት ነበር በአንድ ወቅትና ብዙዎቹ አይ መጽሐፍ ቅዱስ ነው የሚቀድመው፣ ሌሎቹ ደግሞ ክርስትና ናት፣ ቤተ ክርስቲያን ናት መጽሐፍ ቅዱሱን ጽፋ የሰጠችን የሚል አንስተዋል። መጽሐፍ ቅዱስ የምትለው ይሄ እጅ ላይ ያለው ወረቀት ከሆነ የሚቀደድ ወረቀት ነው። ቃሉ ተጽፎበታል። ቃሉ ተጽፎበታል፣ ግን የሚቀደድ ወረቀት ነው። ስለዚህ መጽሐፍ ናት ስንላቸው ቃሉ የተጻፈባት መጽሐፍ እሷ አይደለች? ቃል ሥጋ ሆነ ካል መጽሐፍ እኮ እሷ እመቤታችን ናት። መጀመሪያ ማወቅ ማለት ነው። አሁን መጽሐፍ ቅዱስ ላይ ያልተጠቀሰችም ከማለት መጽሐፍ እሷ መሆኗን መረዳት ይሆናል። በመጀመሪያ ቃል ነበረ፣ ያ ቃልም በእግዚአብሔር ዘንድ ነበረ፣ ያ ቃልም እግዚአብሔር ዘንድ ነበረ ካለ በኋላ ያ ቃል ምን ሆነ? ሥጋ ሆነ ካል ያ ሥጋ ከየት መጣ?
ከእመቤታችን።
እንዴ ዘኢያወረደ ዐረገ ኀበ አቡሁ ሰማያተ ቅዱስ ያሬድ ከሰማይ ያላወረደውን ወደ ሰማይ ይዞት ወጣ አለ። ያ ሥጋ የእመቤታችን አይደል እንዴ? ስለዚህ እኮ መጽሐፍ ናት ራሷ። የረቂስ ምንድን ነው የሚለው አይደል? ኦ መጽሐፍ ዘተጽሕፈ
መጽሐፈ ግእዛንነ።
ኦ ድንግል ኦ ማኅፀን ዘተጽሕፈ መጽሐፈ ግእዛንነ ይላል። የነጻነታችን መጽሐፍ የተጻፈባት ይላታል። እኔ እንዲያውም ይችን አቀላለጥ የእመቤታችን ብርሃንና ሰላም ማተሚያ ቤት ብያለሁ። በእኔ አባባል ብርሃንም ሰላምም እየታተመ የወጣው ከሷ ነው። መጽሐፍ ናት ራሷ። እንዲህ መጽሐፍ ቅዱስ ውስጥ አልተጠቀሰም። በጥቅሉ መጽሐፍ ውስጥ እመቤታችን ያልተጠቀሰችበትም የለም። በሌላ መልኩ
እንደው ይሄ ሉቃስ ላይ ሉቃስ ራሱ የጻፈው እኮ ወትወድዮ ውስተ ልቧ የሚለው እኮ ይሄ ራሱ በጣም ይገርም እኮ ነው።
በሌላ መልኩ እሺ፣ ይገርማል። ማርያም ተዐቅብ ዘንተ ኩሎ ወትወድዮ ውስተ ልባ። የሉቃስ ነገር ይገርመኛል።
በጣም ይገርም እኮ ነው።
መንፈስ ቅዱስ ሲያድር እንደዚህ ነው እኮ መምህር።
እውነት ነው።
የልብ አውቃ የሚል አባባል አለ አይደለ? የልብ አውቃ ያደርጋል መንፈስ ቅዱስ ሲያድር። የልብ አውቃ ባያደርጋቸው የ6 ወሩ ጽንስስ ወሶበ ሰማዕኩ ቃለኪ አንፈራጸ እጓል በውስተ ከርሥየ በፍሥሓ የሰላምታሽን ድምፅ ነው የሚለው እኮ። ልብ በሉ። አሁን ሰዎቹ ሌላ ጋር ይፈልጋሉ። የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ በደስታ ዘለለ አለች። ከዚያ ቅዱስ ያሬድ ዘለለ ማለት ይሄ እናቱን ጡት ጠብቶ እንደሚዘል እምቦሳ ጥጃ ማለት አይደለም። እንግዲያስ እምከርሠ እሙ አእመረ ሰገደ ወአንፈራጸ ወልደ መካን ለወልደ ድንግል ብሎ ተርጉሞታል ቅዱስ ያሬድ። ከእናቱ ማህፀን አወቀ። እንዴት አወቀ? መንፈስ ቅዱስ ሞላበት። እንግዲህ ምን ይደረግ? ለእኛም እንዲገልጽልን መለመን ነው። ስለዚህ የሉቃስን መጽሐፍ አጠቃላይ ነገረ ማርያም ነው።
ምዕራፍ 1ን ስንጀምር ሉቃስ ነገረ ማርያም ነው አይደለም የሚነግረን? ከላይ መልአኩን በሶስት ዓለማት ነው እኮ የሚያነሳት ሉቃስ እመቤታችን በሶስት ዓለማት ያነሳታል። በዓለመ መላእክት፣ በዓለመ ሰብእ፣ በእናቶች ማህፀን። እናቶች ማህፀን ዓለም ነው ይላሉ አባቶቻችን። ዓለም ነው አይደለ? የእምከርስ ስቱ ወነበቡ ሐሰተ የሚል ሲተረጉሙ የእናት ማህፀን አንድ ዓለም መኖሪያ ነው፣ መኖሪያ ነው። በእናታቸው ማህፀን ነው ሰው ማደግ የሚጀምረው፣ በእናቱ ማህፀን አይደለም። ከዚያ በፊት የተሰጠውን አካል ነው የሚያድገው እንጂ ሌላ አካል እዛው አይመጣም እኮ። እዚያው ተሰርቶ አልቆ ነው ወደ ዓለም የሚመጣው። በዚያ በእናት ማህፀን ቅዱስ ዮሐንስ መጥምቀ መለኮት፣ በዚህ ዓለም ቅድስት ኤልሳቤጥ፣ በሰማይ ቅዱስ ገብርኤል መስክረዋል። እነዚህ ሶስቱ የተሰናሰሉበት የሉቃስ ወንጌል ምዕራፍ 1 በሙሉ መጽሐፍ ቅዱስ ነው። እንዲሁ መጽሐፍ ከቅዱስ ገብርኤል በፊት በላይ ሌላ ማስረጃን አልፈልግም። ለምን የሚል ጥያቄ ከተነሳ ዘተፈነወ እምኀበ እግዚአብሔር የሚል አለልኝ። ከእግዚአብሔር ዘንድ የተላከ የሚል ቃል አለ። ከእግዚአብሔር የተላከ ደግሞ ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር፣ እግዚአብሔር የላከ የእግዚአብሔርን ቃል ይናገራል ነው ቃሉ። ዘእግዚአብሔር ከዋው ገሪሆም ብሎ ለአባቶቻችን ቅዱስ ያሬድ አቅንቶ ተርጉሞልናል። የእግዚአብሔር የላከ የእግዚአብሔርን ቃል ከተናገረ ቅዱስ ገብርኤል የእግዚአብሔርን ቃል ይዞ ስለመጣልን ምልዕተ ጸጋ ሆይ ምን ይበልሽ? ደስ ይበልሽ ብሎ ያመሰግናት። እንዲያውም እዚህ ላይ እኮ እመቤታችን በጣም የሚገርመው ይሄ ቃል መጽሐፍ ቅዱሱ ራሱ ምልዕተ ጸጋ ሆይ ደስ ይበልሽ ካለ በኋላ እንዴት ነው በዚያ ዘመን ደስታ የለም መምህር፣ ደስታ የጠፋበት ነው። ጽድቃችን እንደ መርገም ጨርቅ ሆነ ብለው እነ ኢሳይያስ የነበቡበት ነው። ነባሕነ ነባሕነ ከመ ዘይነባሕነ ኮነ፣ ጮኽን ጮኽን ጩኸታችን አልተሰማም ያሉበት ዘመን ነው። የትኛዋንም እናት በዚያን ዘመን እንዲያው ደስ ይበልሽ ቢሏት ያማል አንተ ብላ ልትመልስልኝ ትችላለች። ምክንያቱም ዘመኑ የደስታ ዘመን አይደለማ። የደስታ ዘመን የተገኘው ከእሷ ስለሆነ ቅዱስ ገብርኤል እመቤታችን ምልዕተ ጸጋ ብሎ ገለጣት። ይሄ መጽሐፍ ቅዱስ አይደለም እንዴ? ምልዕተ ጸጋ አላት። ከዚያ ምን አለ ባስልዮስ? ምን አለ? ቅዱስ ገብርኤል ምልዕተ ጸጋ አላት። ለምንድን ነው? ጸጋ አልተከፈለባትምና አለ። ለሌላው ቢሆን የተሰጠው ጸጋ አለ። በዚህ በቅዱስ ጳውሎስ ሮሜ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12 ላይ የጸጋን የእግዚአብሔር ስጦታ ሀብቱ ብዙ ነው፣ እግዚአብሔር አንድ ነው ብሎ የገለጠልን ጸጋ አለ። እነዚህ ጸጋዎች ለአንዱ የመስበክ፣ ለአንዱ የመዘመር፣ ለአንዱ የመቀደስ፣ ለአንዱ ቁጭ ብሎ የመምከር ጸጋ አለው። የማጥመቅም ጸጋ አለው። ትንቢት የመናገርም ጸጋ አለው አለ። የእመቤታችን ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለሚካኤል መልአከ ምሕረት ብዬ እጠራዋለሁ። ቅዱስ ገብርኤልን የአብሳሪው መልአክ እለዋለሁኝ። እመቤታችንስ የሰማያዊ ሀብት ስጦታ መገኛ ብዬ እጠራታለሁ አለ። ለምን እንዲህ ሰማያዊ ሀብት ሌላውስ ከየት መጣ? ቅዱስ ዮሐንስን ያዕቆብ ፍጹም ጸጋና በረከት ከላይ ናቸው ይላል። የእሷውስ የተከፈለባት ጸጋ የለም ብሎ ቅዱስ ገብርኤል ነግሮናል። በነገራችን ላይ እንዲያው ዝም ብለን አዲስ ኪዳን ላይ የአዲስ ኪዳኑ መነሻ እሷ ስለሆነች የሉቃስ ወንጌልም ነገረ ማርያም ስለሆነ አነሳን እንጂ ከዘፍጥረት ጀምረን እስከ ራእይ ብናነብ ወይ በንባብ ወይ በትርጓሜ ወይ በምስጢር እመቤታችንን ሳናገኛት አንቀርም። እመቤታችንን ሳናገኝ መጽሐፍ ቅዱስን ማንበብ አንችልም። ስለዚህ አንድ ሰው መጽሐፍ ቅዱስ ነፍስ ነው ይላል። መጽሐፍ ቅዱስ ነፍስ ነው። ነፍስ ምንድን ናት? ሶስት ነገር አላት። ለባዊት ናት፣ ነባቢት ናት፣ ሕያዊት ናት። ነፍስ ለባዊነት፣ ሕያውነት፣ ነባቢትነት ከሌላት ነፍስ ልንላት አንችልም። ሶስቱን ማሟላት ግዴታዋ ነው። Like that መጽሐፍ ቅዱስም እንደዚህ ነው። ሶስቱን ማሟላት አለበት። ንባብ፣ ትርጓሜ፣ ምስጢር አለ። ይነበባል። ለዚህ አይደል እንዴ ኢትዮጵያዊ ጃንደረባ የሚተረጉምልኝ ሳይኖር አለ አይደለ? እንዴት አለ ኢሳይያስ ምዕራፍ 53ን እያነበበ እንደዚህ አለ። በጣም መልካም ንግግር ነው እኮ። አልታበይም እኮ፣ እንግዲያ ባለስልጣን ነው እኮ፣ አንተ አጠገቤ ምን ትሰራለህ? የወንበር አንተን አይመጥንም ማለት እየቻለ ይሄንን ተናግሯል። ስለዚህ በንባብ ወይ በትርጓሜ ወይ በምስጢር ማን እናገኛለን? እመቤታችን እናገኛለን። ስለዚህ ምንጩ መጽሐፍ ቅዱስ ነው፣ ወይም ምንጩ ራሷ መጽሐፍ ናት። ምንጩ ራሱ እግዚአብሔር ነው። በነገራችን ራሱ እግዚአብሔር ነው አይደለ? ማርያም ሰነበረት እምቅድመ ዓለም ውስተ ሕሊና አምላክ ያልናት ለምንድን ነው? ማርያም ከዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ታስባ ትኖር ነበረ ተብሎ የተነገረላት እኮ እመቤታችን ናት። እንዴ አንድ ሊቅ ምን አለ? እንዲሁ እመቤታችንስ እግዚአብሔር አስባት፣ እንዲሁ እኛን ሳያስብ ነው የፈጠረን አለ። አይ እኛንም አስቦ ነው የፈጠረን፣ ግን መታሰቡ ይለያያል። የእኛ መታሰብ በምድር ላይ ሙሉ ተብለን ኃጢአት የሚስማማን ሆነን ነው። የእመቤታችን መታሰብ ግን የአምላክ እናት ሆኖ መታሰብ ነው።
እንዴ ትዝ አይለዎትም መምህር? ምንድን ነው ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ስብሕት ቅድስት ወብርህት ይእቲ ማርያም። አየህ ቅዱስ ያሬድ ሲያነሳ አይደለ እንተ ተሰምየት ብሎ ሰንበተ ክርስቲያን ብሏታል። ሰንበት ብሎ ጠርቷታል እመቤታችንን። ዘእንበለ ይትፈጠር ሰማይ ወምድር። መቼም ኦሪት ዘፍጥረትን ምዕራፍ 1 ቁጥር 1 ላይ ገልጬ ማንበብ ብፈልግ በቀዳሚ ገብረ እግዚአብሔር ሰማይ ወምድር ነው የማገኘው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚል ነው። ስለዚህ በመጀመሪያ ሰማይና ምድርን ፈጠረ አለ። ከዚያ ቅዱስ ያሬድ ይህን የሚጣላ የሚመስል ዘእንበለ ይትፈጠር ሰማይ ወምድር፣ ሰማይ ሳይፈጠር ወዘእንበለ ትሳረር ምድረ ገነት፣ ያቺ የገነት ምድር ሳትዘረጋ ሀለወት ስብሕት የተመሰገነችዋ የተባረከችዋ ቅድስት ወብርህት እንተ የክርስቲያኖች እረፍት ነበረች አለ ነበረች አለ። ከቅዱስ ያሬድ የተሻለ ማብራሪያ የሚሰጠኝ የዘመናዊ ሰው ካለ ይምጣ። ይሄ በዚህ በዚህ ስህተት አለው ብሎ ከተነሳ፣ ስለዚህ ራሱ እግዚአብሔር ምንጩ ሆኖ ራሱ እግዚአብሔር እየገለጠ ነው። በሌላ ቦታ ቅዱስ ያሬድ እኮ ከእግዚአብሔር አብ ጋር ያመሳስላታል እመቤታችንን። ምን ብሎ ይቤላ አብ ለማርያም ዘመንየ ዘመንኪ ወአምጣንየ አምጣንኪ። አብ እመቤታችንን ጠራት፣ እንደዚህም አላት የአንቺ ዘመንና የኔ ዘመን የአንቺ እድሜና የኔ እድሜ እኩል ነው አላት። ኧረ ይገርማል እናንተ አለ። እንዴት ፍጡር ናት እመቤታችን፣ በዘመን የተለካች ናት እመቤታችን። በዘመን የተለካችው እመቤታችን እንዴት ነው ምን ልትሆን የቻለችው? ከእግዚአብሔር አብ ቅድመ ዓለም ከነበረው ጋር እንዴት ለምትሆን? ቅድመ ዓለም የነበረውን ወልዳዋለችና። ለአንድ ሰው አንድ እናት አንድ አባት ይኖረዋል። በምንም ታምር ምንም ይሁን ምን ሊወለድ የሚችለው ከአንድ እናትና ከአንድ አባት ነው። ከአንድ አባትና ከአንድ እናት አንድ ሰው የሚወለድ ከሆነ ክርስቶስ ቅድመ ዓለም ከአብ ተወልዷል፣ ድኅረ ዓለም ከእመቤታችን ተወልዷል። ስለዚህ ቅድመ ዓለም እሱ የወለደውን ድኅረ ዓለም ስለወለደችው ዘመኔ ብሎ ጠርቷታል። መነሻው መጽሐፍ ነው። ዘፍጥረት እስከ ራእይ እያልኳቸው ነው። ሙሉ መጽሐፍ ቅዱስ ነው። እመቤታችን ራሷ መጽሐፍ ናት። ራሷ ቅድም እንዳልኳችሁ መጽሐፍ ናት እመቤታችን። ምክንያቱም ቃሉ ተጽፎባታል። ቃሉ ተጽፎባት መጽሐፍ ናት፣ ወንጌል ናት እመቤታችን ራሷ። ምንድን ነው ያለ ደራሲው? ትመስሊ ፊደለ ወትወልዲ ወንጌለ ሐረገ ወይን ይላታል። ፊደልን ትመስላለች፣ ትመስያለሽ ወንጌልን ወልደሻልና። አንድ ላይ እሶት እንዳነሱት አንድ ቦታ ላይ አንድ መጽሐፍ አግኝተናል፣ አግኝቻለሁ እኔም ምን የሚል መጽሐፍ ቅዱስ ማርያም ጉዳዩ ስላልሆነች አያነሳትም የሚል መጽሐፍ። ወንጌል ላይ ጉዳዩ አይደለችም፣ ወንጌል አይደለች ራሷ እንዴ ወንጌል ወልዳ ወንጌል የሚለውን የአዲስ ኪዳኑን ያገኘንባት የአዲስ ኪዳን መነሻ የብሉይ ኪዳን መጨረሻ የአዲስ ኪዳን መነሻ ስለሆነች በእግዚአብሔር አብ የታሰበች ራሱ እግዚአብሔር ምንጩ የሁሉም ነገር ምንጩ እግዚአብሔር ስለሆነ ራሱ ነው። መጽሐፍ ቅዱስ ነው። ራሷ መጽሐፍ ናት። መጽሐፍ ላይ የለም የሚሉ ሰዎች መጽሐፉን ያነቡት። ካልገባቸው ቅድም እንዳነሳሁኝ ለባዊት ነባቢት ሕያዊት ነፍስ እንዳልኩት ወይ ንባቡን ወይ ትርጉሙን ወይ ምስጢሩን ይጠይቁ። አንጠይቅም ካላሉ ምንም ማድረግ አይቻልም። የሚያስፈልገው ለሚጠይቅ ነው። ስለዚህ ለሚጠይቅ መጽሐፍ ቅዱሱ በሙሉ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብንል ሌላ ድንግል እንደሌለች ምስክር ነው መጽሐፉ አይደለ? ያቺ እንትን ሕዝቅኤል ያያት የተዘጋች ቢለን፣ አዎ ያ ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ያቺ በምስራቅ ያላት እመቤታችን እንደሆነች ተነግሮናል። በአጠቃላይ በመጽሐፍ ቅዱስ ውስጥ በሙሉ እመቤታችን አለች፣ በሙሉ አለች።
ግሩም ትምህርት ነው። ቃለ ሕይወት ያሰማልን መምህራችን። እንግዲህ እንደው አጠር አድርጌ ስገልጸው መምህራችን ያስተማሩትን በአራት ነጥቦች በደንብ በሚገባ አስቀምጠውልና አንደኛ ራሷ መጽሐፍ እንደሆነች፣ ሁለተኛ የነገረ ማርያም ምንጩ ራሱ እግዚአብሔር እንደሆነ፣ ምክንያቱም ቅዱስ ገብርኤልን ወደ ድንግል ማርያም የላከው ራሱ ገብርኤል ማለት እግዚአብሔር እንደሆነ በሚገባ ገልጸውልን፣ ሌላው ደግሞ መላእክት የነገረ ማርያም ምንጭ እንደሆኑ ቅዱስ ገብርኤል ከሰማየ ሰማያት መጥቶ ጸጋን የተመላሽ ብሎ ሁለንተና ጸጋ እግዚአብሔር በእመቤታችን እንዳለና ለእመቤታችን እንደተሰጠ መምህራችን በሚገባ ገልጸውልናል። ከዚያ መጽሐፍ ቅዱስ ደግሞ ከዘፍጥረት ጀምሮ እስከ ራዕየ ዮሐንስ ሁሉ ነገረ ማርያምን እንደያዘ ስለ እመቤታችን በሰፊው እንደሚገልጽ እንደውም መምህራችን በሚገባ ሲገልጹ አንድ ላይ በጣም የገረመኝ ወይም መጽሐፍ ቅዱስ ላይ እመቤታችንን ወይም በንባብ እናገኛታለን ወይም በትርጉም ወይም በምስጢር እናገኛታለን ብለዋል። እንግዲህ ውድ የሚዲያችን ቤተሰቦች መጽሐፍ ቅዱስን አነቡ። እንደዚህ አይነት ጥያቄ ያላቸው ሰዎች ካሉ ደግሞ መጽሐፍ ቅዱስን እንዲያነቡ፣ መጽሐፍትን ወደ ተማሩ መምህራን ደግሞ ቀረብ ብሎ ትርጓሜውን፣ ሀተታውን፣ ምስጢሩን እንዲረዱ ጋብዟቸው። ስለዚህ መምህራችን በሚገባ እናመሰግናለን። እንግዲህ የመጨረሻው ጥያቄያችን የሚሆን የሆነው አንደኛው ጥያቄ አራተኛው ጥያቄ አለ። እሱን ነው እንግዲህ የምጠይቀዎት። መምህራችን የእመቤታችን የአበውን ታሪክ በጻፈ በቅዱስ ሙሴ በሊቀ ነቢያት ሙሴ መጻሕፍቶች እመቤታችን እንዴት ተገልጻለች? እዚያ ላይ ተገልጻለች በገጸ ንባብ ወይ በምስጢር በምንድን ነው ልናገኛት የምንችለው? አለ ወይስ ደግሞ የለም የሚለውን ለተመልካቾቻችን እስኪ አጠር አድርገው ቢያካፍሉልን ቢያስተምሩን።
በጣም ጥሩ። ጥያቄው ከዚህ ከሶስተኛው ጋር ይያያዛል። የተነሳውን መጽሐፍ ቅዱስ ስለሆነ ከሶስተኛው ጋር የተያዘ ነው። አሁን የሙሴ አምስት መጻሕፍት አሉ። በአምስቱ መጻሕፍት ውስጥ በእያንዳንዱ ወይም በንባብ ወይም በትርጉም ወይም በምስጢር እንዴት እንደገለጠች ለማብራራት ምናልባት የሰዓት ላይ በቃ ይችላል ረጅም ስለሆነ። ነገር ግን ዛሬ ለመነሻ ያህል አልፎ አልፎ ለማንሳት ከዘፍጥረት ምዕራፍ 1 ላይ መጀመር ነው። ዘፍጥረት ምዕራፍ 1 ላይ ስንጀምር ሊቀ ነቢያት ቅዱስ ሙሴ ወይም ቅድስት ኦሪት እንዴት እመቤታችን እንደገለጠቻት ይገርመኛል። ምድርኒ ሀለወት ራቃ ወኢታስተርኢ ወኢኮነት ድሉተ ይላል ሙሴ ሲጽፍ በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎን ነበረ። እንደዚያ ካለ በኋላ ሰማይ የሚለውን ወደኋላ ቆየና ምድር በሚለው ላይ ለእኛ ለምድራውያን የድህነታችን ምክንያት መሆኗን ለመግለጽ ምድር በሚለው ላይ ተንሸራሽሯል። በመጀመሪያ ምድርኒ ሀለወት ራቃ ወኢታስተርኢ ወኢኮነት ድሉተ፣ ምድር ራቁቷን ነበረች አትታይም ነበረ፣ ዝግጁ አልነበረችምና ይላል። እንዲህ በጣም ይገርመኛል ይሄ ቃል እኔ ሳስበው ሁለቱን ቃላት የንታ ሲያስቧቸው ምድር ራቁቷን ነበረችልና አትታይም ነበር ይላል። አስበውታል። አንድን ነገር ራቁቱን ነው በልብስ ተሸፍኗል ለማለት ማየት ይጠይቃል። አንድን ነገር ሳያዩ በመላምት መናገር መላምት ነው። አልፎ አልፎ ውሸት ሊሆን ይችላል። የመንፈስ ቅዱስ ስጦታ መሆኑ ግን ወመንፈስ እግዚአብሔር ይጸልል መልዕልተ ማይ ብሎ በዚያው ስለገለጠው ምድር ራቁቷን ነበረች አለ። ከዚያ ግን አትታይም ነበር ድል አልተዘጋጀችም እና ብሎ ያቺ ምድር ወላዲተ አምላክ ቅድስት ድንግል ማርያም መሆኗን ነገረን። ራቁቷን ነበረች ማለት በሌላ መልኩ ደመና ብሎ ይገልጻታል። ራቁ ደመና ንጽሕት በድንግልና አልባቲ ሙስና ይላል ቅዱስ ያሬድም። ራቁቷን የሆነች ደመና ይላታል እመቤታችንን። ያቺ ራቁቷን ማለት ከዚህ ምንድን ነው ቅዱስ ዳዊት መዝሙር 44 ላይ ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ፣ እንዲሁ ልጄ ሆይ ስሚ ጆሮሽንም አዘንብይ አለ። የአባቶችሽን ቤት ስምዒ ወለትየ ወርእዪ ወአጽምዒ ርስዒ ሕዝበኪ፣ ሕዝብሽን እርሺ፣ የአባቶች የወገኖችሽን ቤት እርሺ ይላል። የወገኖችሽን ማለት ቤቱ መኖሪያው ብቻ ማለት አይደለም። ምኑ ነው ከተባለ ጠባያቸው፣ ኑሯቸው፣ አዎ አግብቶ ተጋብቶ ወልዶ ከብዶ መኖር ነው። ያን ራቁት ማለት ያ ነው። ከዚህ የራቀች በዚህ ውስጥ የሌለች ንጽሕት የሆነች ምድር ናት እመቤታችን። ያችን ምድር ነው የገለጣት። ወኢታስተርኢ ያለ ገለጠና አትታይም ነበር አልከኝ። እንግዲያውስ ያን ጊዜ በስጋ አልተወለደችማ እንዴት እንያት? ትዝ አይልዎትም አባቶቻችን እንዲሁ ሰዓታት ሲቆም ይዌድስዋ መላእክት በውስተ ውሳጤ መንጦላዕት ወይብልዋ ባኪ ማርያም ሐዳስ ጣዕመ ይላሉ። በመጋረጃ ውስጥ መላእክት ያመሰግኗታል አሉ። እንዴት ነው በመጋረጃ ውስጥ ያልከኝ? መጋረጃ ያልኩህ እስከተወለደችበት ያለው ዘመን ነው ይላሉ። ያ ዘመን ልክ ዘመን መጋረጃ ሆኖ በአካል ተገልጣ ከወላጆቿ ተወልዳ እስከምናይበት ዘመን ያለው ነው። ያ በመጋረጃ በስተጀርባ ያለ እንደማይታይ ሁሉ እስከ ዘመኑ እግዚአብሔር እስከወደደው ዘመን ድረስ በስጋ ተገልጣ አልታየችም። ያቺ ምድር መልካሟ ምድር ናት። ያችን ምድር ሙሴ እንደዚህ እያደረገ ይገልጽና ራቁቷን የነበረች የማትታየዋ ምድር ግን ሰዎቹ ሊጎበኟት ይህንን ስንዴውንና ወይኑን ሊያመጡ ወደዚያችን ምድር ሲሯሯጡ ሙሴ ይገልጣታል። ያችን ምድር ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ሙሴ እግዚአብሔር የሚገልጻት ከቅዱስ ገብርኤል ቃል ነው ከሚመሳሰለው። በዚህ ዘኍልቍ ምዕራፍ 13ን ሳነብ ይገርመኛል። እኔ እስራኤል ዘሥጋ 12 ሰዎች ከ12ቱ ነገደ እስራኤል መረጡ ይላል። የህዝብ ተወካይ እንደማለት ነው በአሁኑ አነጋገር። 12 ሰዎች ተወከሉና ምድሪቱን ፍለጋ ነው የሄዱት። ያችን ምድር ፈልጓት አሉ። ያችን ምድር ፍለጋ ሄዱ። ያችን ምድር ፈለጉ። ምድሪቷን 40 ቀን ፈጀባቸው። በ40 ቀን ምድሪቷን ሰልለው ከምድሪቷ ስንዴና ወይን ይዘው መጡ። አያቸው፣ ስንዴና ወይን ነው ከመሬቲቷ ይዘው የመጡ። ስንዴና ወይን፣ ስንዴና ወይን ይዘው ሲመጡ ስድስቱ በኋላ ስድስቱ በፊቱ ነው ተሸክመው መጡ። ከዚያ ምድሪቱ እንዴት ናት የሚል መረጃ ምድር ሰናይት፣ ምድሪቷስ መልካም ምድር ናት ይላል። ዘሁልቁ ምዕራፍ 14 ቁጥር 7ን ሳነብ፣ ዘዳግም ምዕራፍ 1 ቁጥር 44 24ን ስታነቡ ምድሪቱ መልካም ምድር ናት ይላታል። ያቺ ምድር መልካም ምድር እስራኤል ሊገቡባት 40 ዓመት ደጅ ጸንተውባታል ያችን ምድር። እና 40 ዓመት ደጅ የተጸናች ምድር ምን አይነት ምድር ናት? ያቺ ማርና ወተት የምታፈሰው እንደ ማር ብሉይ ኪዳን እንደ ወተት አዲስ ኪዳን የሚታፈስባት የብሉይ ኪዳን መጨረሻ የሐዲስ ኪዳን መነሻ የሆነችው መልካሟ ምድር ወላዲተ አምላክ ቅድስት ድንግል ማርያም ናት። ምክንያቱም እዚያች ምድር ላይ የበቀለው ወይንና ስንዴ ነው። ወይኑ ደሙ ስንዴው ስጋው ሆኖ የተሰጠው ከሷ ነው።
አዎ እንደው ሙሴ በመጽሐፉ ላይማ ስለ አባታችን ስለ አዳም ራሱ ሲናገር ሕይወት ይበላ አዳም ለሚስት የሚለው ላይ
ይሄን ሊያመጣ አይደለም ከምድር ስለተነሳው ነው። ከዘፍጥረት እንደዚህ ብሎ የሄደባት መልካሟ ምድር እያለ ሙሴ በሁሉም መጻሕፍት የሚገልጣት ከዚያ ወደ አባቱ አዳምን ሲገልጸው እኔ በጣም የሚገርመው እንዳልኳችሁ ሰዓቱ አጠር ብሏል። ለአሁን ላይሆን ያልኳቸው ለዚህ ነው። አዳም ነቢይ ነው ይላሉ አባቶቻችን። ከዚያ አያይዘው ሊቀ ነቢያት ቅዱስ ሙሴ ስለ አዳም ሲገልጽ መጀመሪያ እግዚአብሔር አኮ ሰብእ ይንበር ባሕቲቶ ንግበር ሎቱ ቢጸ ዘይረድኦ፣ ሰው ብቻውን ይኖር ዘንድ አይኖርም፣ መልካም አይደለም፣ የሚረዳው ረዳት ረዳት አለው። አያችሁ፣ ረዳቱ እመቤታችን ናት። ኦ ረዳኢተ ድኩማን ዘኢረድአኪ ኢተሐስሲ ይላል። አንቺን የሚረዳሽ የማያስፈልግሽ የደከሙትን የምትረጪ ይላል ደራሲ። የሙሴ ረዳቱ እንዲሁ አሁን ረዳት እንፍጠርለት ሲሉ ሰዎቹ ከዚህ በትዳር አንስተው ሔዋንን ያነሳሉ። ሔዋንማ ረዳቱ አይደለችም። ሙሴ ራሱ እንዲሁ ምን ይትከውነኒ ምንድን ነው አለ አራቂተ ምስለ እግዚእ አላ ማዕቅፍትየ አይደል ያላት። ከእግዚአብሔር ጋር መታረቅ ያልሆነችኝም እንዲሁም እንቅፋት ነው የሆነችብኝ። እግዚአብሔርን ያህል ጌታ ገነትን ታህል ቦታ ያጣሁት በእሷ ምክንያት ነው ብሎ ተጣልቷታል። ያቺ ረዳቱ እመቤታችን ናት። ያቺ ረዳቱ እንደሆነች በምን ገለጠ ሙሴ? ከጎን ወነቀለ አሐደ አጽመ ገቦሁ፣ ከሙሴ አንድ አጥንት ነሳ። ወለአኮ እምኔሁ ብእሲተ፣ ከእሷ ሴትን ፈጠረ። ወርእየ ጽዱተ ወብርህተ ይላል ቅዱስ ያሬድ። ያቺ ከሙሴ የተነሳች አጥንት ጽድት ብርህት እንደሆነች አየ ይላል። አጥንት ምንድን ነው? ነጭ ነው አይደል? ምንድን ነው አጥንት? ነጭ ነው። እመቤታችን ንጽሕት ናት ማለት ነው። አጥንት ደግሞ ምንድን ነው? ጠንካራ ነው። አንድ ነገር በምድር ላይ አለ ጸና የሚባለው ምኑ ሲኖር ነው? እንዲያው አንዳንድ ነገር ስንገልጽ የጀርባ ምን ብለን እንገልጸዋለን? የጀርባ አጥንት እንለዋለን። ይህ spinal cord ነው የሚሉት ሰዎቹ። የዚህ ዲስክ መሸራተት የሚገጥመው ሰው ምኑ ሲልፈሰፈስ ነው? አጥንቱ ሲልፈሰፈስ ነው። አጥንቱ ሲልፈሰፈስ ነው። አጥንት ጠንካራ ነው። ለመዳናችን ጠንካራ እናት ያገኘነው እመቤታችን ነው። ጠንካራ ነው አጥንት። ቀጥ አድርጎ ሌላውን በዙሪያ ያለውን ሰብስቦ የያዘው አጥንት ነው። የክርስትና እኮ መሰብሰቢያ እመቤታችን ናት። አስተጋባትን ብለን የሰበሰበችን ናት። ያቺ አጥንት ከአጥንቴ ስጋዋ ከስጋዬ ናት አለ ሙሴ። አዳም ያለውን አይደል? ወትከውነኒ ብእሲተ ምትኬ ብሎ የጠራት እኮ እሷ ነው። ሙሴ አድርጎ የገለጣት አየኸው። ሴት ማለት ምትክ ማለት አይደለም። ቃቢል አቤል ከሞተ በኋላ የወለደውን ልጅ አይደለ ሴት ብሎ የጠራው? እንዲሁ አቶ ምትኩ እንደሚለው ነው የሀገሬ ሰው እኮ ስም ሲያወጣ ምትኬ ምትክ ናት። እንደዚህ ስለሆነች አይደል ሙሴ ስም አውጣላት ሲባል ሔዋን አላት። ትርጓሜዋሳ ሕይወቴ ማለት ነው የሕያዋን እናት። ኧረ ተው አዳም ተው። እመቤት እንዴት ነው ያቺ የትዳር አጋር ግን ሕይወትህ ናት። ዕፀ በለስ አዎ ዛፏን በልተህ ከእግዚአብሔር እንድትወጣ አዳም ሕይወቴ ይቤላ አዳም ለብእሲቱ አእሚሮ ከመ ትወፅእ እምሐቌሁ ወእምከርሠ ብእሲቱ አለ። ከዚያ በኋላ ለካስ አዳም ሕይወቴ እያለ እመቤታችንን የሚጠራት ያችን ሔዋንን የሚጠራት ከእሱ አብራክ ከእናቱ ማህፀን መድኃኒቱ የምትሆን የሕያዋን ሁሉ መድኃኒት የሕያዋን እናት አይደለም ይላት? እሞሙ ለኩሎሙ ሕያዋን ተፈሥሒ መድኃኒተ ለሔዋን፣ የሔዋን እናት የሕያዋን እናት የሆነች እመቤታችን እንደምትገኝ አውቆ ሕይወቴ ብሎ ጠርቷታል። ዘፍጥረት ስናነበው በዚህ የተሞላ ነው። ስለዚህ እንደዚህ የቀጠለ በሌሎቹም በዚህ የሚቀጥሉ በሙሴ መጻሕፍት በጣም ብዙ ቃላት አሉ። የሌላ ቀን የሚገለጡ እነ መርከብን ልናነሳ እንችላለን። እነ የአሮንን በትር ማንሳት ይቻላል። እነ ጸጳጦስን ማንሳት ይቻላል። ብዙ በአምስቱም የሙሴ መጻሕፍት እመቤታችን የሌለችበት የለም። ሙሉ የሙሴ መጻሕፍት የተሞላው በዚህ ነው። ስለዚህ ሙሴ በደንብ አድርጎ ስለ እመቤታችን የገለጠ የአዎ ጸሐፊ ነው። ለዚህ ነው ነገረ ማርያምን ከመረዳት አስቀድሞ ነገረ አበውን ነገረ ነቢያትን መረዳት ይቀድማል የሚሉት አባቶቻችን። ስለዚህ እንደዚህ ስለሆነ በቀጣይ ሰፋ አድርጎ ማየት ይቻላል። በጣም ሰፊና ጥልቅ ስለሆነ ማለት ነው። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን መምህራችን። እንግዲህ ዛሬ በሚገባ ግሩም ትምህርት አስተምረውናል። በመጨረሻው በአራተኛው ጥያቄ ላይም የሚገባና ሰፊ ትምህርት ሰጥተውናል። እንደው ምሳሌ በሙሴ መጻሕፍቶች፣ በአምስቱም የሙሴ መጻሕፍቶች በየምዕራፉ እመቤታችን በምስጢርም በገጸ ንባብም እንደምትገኝ፣ በምስጢርም በገጸ ንባብም በትርጉምም እንዳለች፣ ሙሴ የአበውን ታሪክ ሲጽፍ በአበው ሕይወት ውስጥ እመቤታችን አበውን እየረዳቻቸው በምስጢር እንደነበረች በሚገባ አስተምረውናል። መምህራችን እጅግ እናመሰግናለን። እውነት ለመናገር ውድ የሚዲያችን ቤተሰቦች፣ መምህራችን ጊዜ አጥሯቸው እንጂ ከዚህም በላይ ብዙ ያስተምሩን ነበረ፣ ብዙ ይተነትኑ ነበር። እንዲሁ የያዙት ርዕሰ ጉዳይም ከጥያቄው ተነስተው የሚያብራሩት በጣም ሰፊና ብዙ ጊዜ የሚፈልግ ነው። ሆኖም ግን ሰዓት ስለገደበን እዚህ ጋር ጨርሰናል። እንግዲህ የሚዲያችን ቤተሰቦች፣ ዛሬ የጀመርነው ነገረ ማርያም የሚባለውን የቤተክርስቲያናችን ትልቁን ትምህርት ነው። ሁላችሁም ይህን ትምህርት ዛሬ የመጀመሪያውን አንደኛውን ክፍል ነው ይዘንላችሁ ይመጣል። ወደፊት ደግሞ ሁለተኛው ክፍል፣ ሶስተኛው ክፍል እያልን እንቀጥላለን። እናንተም ተመልከቱ፣ ጥያቄዎቻችሁንም አቅርቡልና እንደዚሁ መልስ ይሰጥባችኋል። የቤተ ክርስቲያናችን አይናማ ሊቃውንትን ይዘንላችሁ እንቀርባለን። ዛሬ ከመምህራችን ከመምህር ፍቅረ ማርያም ዘላለም ጋር ቆይታችን አድርገናል። መምህራችን እጅግ በድጋሚ ቃለ ሕይወት ያሰማልን፣ የአገልግሎት ዘመኖትን እግዚአብሔር ይባርክልን እያልን በዚሁ እንሰናብታችኋለን። በቀጣዩ በሁለተኛው ክፍለ ጊዜ እስከምንገናኝ ደግሞ አምላካችን የሳምንት ሰው ይበለን። ወስብሐት ለእግዚአብሔር። ይቆየን።